መሰንቆ በበገና ይገባሃል፣ እልፍ ምስጋና ዝማሬና እልልታ ይገባሃል ጌታ። በመሰንቆ በበገና ይገባሃል፣ እልፍ ምስጋና ዝማሬና እልልታ ይገባሃል ጌታ።
የልብሳችሁን ውበት እዚህ ጋር ብትሆኑት ነው የሚገባችሁ። በጣም ያምራል። እንደዚህ የሚያምር ቀሚስ፣ እንደዚህ የሚያምር አለባበስ ሳይ አንድ የመጽሐፍ ቅዱስ ክፍል ትዝ አለኝ። አንድ የቆሸሸ ቀሚስ ትዝ አለኝ። በጣም የሚያምር ቀሚስ የለበሳችሁ ሰዎች አንድ የቆሸሸ ቀሚስ ላሳያችሁ። እናንተ የሚያምር ቀሚስ እንድትለብሱ፣ እናንተ በደስታ እንድትዘሉ፣ እናንተ ያለ ከልካይ በእልልታ ጣሪያውን እንድትነኩት አንድ ብልዝ ያለ የቆሸሸ ቀሚስ ላሳያችሁ። ኢሳይያስ ምዕራፍ 63 ከ1 ጀምሮ በለው እስቲ። ይህ ከኤዶምያስ
ከኤዶምያስ ልብሱም የቀላ
ይህ ከኤዶምያስ ልብሱ ምን ያለ? አንብበው።
ከባሶራ የሚመጣ አለባበሱ ያማረ በጉልበቱ ጽናት የሚራመድ ማን ነው?
ከባሶራ የሚመጣ አለባበሱ ያማረ በጉልበቱ ጽናት የሚራመድ ማን ነው?
በጽድቅ የምናገር
ሲመልስ ይኸውላችሁ ማን ነው ተብሎ ሲጠየቅ እሱ እየመጣ ነው። መምጣቱን አይቶ ይሄ ከኤዶምያስ ከባሶራ በኤዶምያስ መንገድ የሚመጣው ማን ነው ብሎ ሲጠይቀው ይመልሳል። እኔ ነኝ ብሎ ምን አለ?
በጽድቅ የሚናገር
እኔ ነኝ በጽድቅ የምናገር ለማዳንም የምበረታ እሺ እኔ ነኝ።
ለማዳንም የምበረታ እኔ ነኝ።
ከዛስ ምን ጠየቀው ቀጥሎ?
ቀሚስህ ስለምን ቀላ?
ቀሚስህ ስለምን ቀላ? አሎራሳታባላ ቀሚስህ ስለምን ቀላ? ምንድን ነው ቀሚስህን ደም በደም ያደረገው ያሳደፈው? እስቲ ቀጥል።
ልብስስ በወይን መጥመቂያ እንደሚረግጥ ሰው ልብስ ስለምን መሰለ?
ልብስህ ስለምን እንደዚህ መሰለ ብሎ ጠየቀው። ከዛስ?
መጥመቂያውን ብቻዬን ረግጫለሁ።
መጥመቂያውን ብቻዬን ረግጬው ተረጭቶብኝ ነው። አሎዛታባ ጠላቶቼ በሉ እስቲ ክርስቶስ ብቻ ረግጧቸዋል በሉ እስቲ። ከዛ ምን ሆነ? መጽሐፉ ምን ይላል?
ከአሕዛብም አንድ ሰው ከኔ ጋር አልነበረም።
ታስታውሳላችሁ? አዲስ ኪዳን ላይ ብቻዬን ተዋችሁኝ ሲላቸው አባቴ ግን አይተወኝም። ለምን? ሊቀጣቸው፣ ሊረግጣቸው፣ ከመንገድ ሊያስወግዳቸው። ኦ ናታላ ባካቶ እስቲ እጃችሁን ከፍ አድርጉና ከላይ የወረደው በለው ሊቀጣቸው ከመንገዴ ሊሽራቸው ነው በለው። እስቲ ሲሽራቸው አሳየኝ። ምን አለ?
በቁጣዬ ረገጥኳቸው፣
በቁጣዬ ረገጥኳቸው፣ በመዓቴ
ቀጠቀጥኳቸው።
የት ነው የቀጠቀጠው? በመስቀል ላይ አሎዛናካታ። እስቲ እጃችሁ ከፍ አድርጉና ጠላቴ በለው በሱ ቁጣ ተቀጥቅጦ ከመንገዴ ወጥቷል። ያላችሁ መስቀል፣ ፋሲካ፣ ትንሣኤ ምናምን ብለህ በዓል ልታከብር ብቻ ይሄ የሆነ የበዓል spirit ኢየሱስ ስለሚችል ነፃ አላወጣኝም። በደንብ ስሙኝ። አምላክ ስለሆነ ስለሚችል በቃ ጉተማን ተውት አላለም። አጠገብ ያለውን ሰው ከፍሎ ነው በለው። ነፃ የወጣሁት በስራ ነው በለው። ያ ስራ በለው ለእኔ በለው የዳቦና የጠላ ጉዳይ አይደለም በለው። ያ ስራ በለው ከሞት ወደ ህይወት፣ ከባርነት ወደ ነፃነት፣ ከእርግማን ወደ በረከት የተሻገርኩበት ስራ ነው። አናዳ ባላታ እስቲ ከኔ ጋር እጃችሁ ከፍ አድርጉና የፋሲካ ሚስጥር በለው፣ ነፃ የመውጣት ሚስጥር ነው በለው። አሁን ይሄንን እውነት እያወራው አጋንንት ካለ ለቆ ይሄዳል። በሽታ ካለ ለቆ ይሄዳል። ጨለማ ካለ ለቆ ይሄዳል። ለምን? አጠገብ ያለው ሰው ተከፍሏል፣ ነፃ ነህ በለው። አንተን ማሳነስ በለው፣ አለማወቅ ነው የሚወልድልህ በለው። ዛሬ በለ አለማወቅን በለ እንቀብረዋለን በለ። አሜን። ይቀበር፣ ነፃ አውጣ፣ ቀና በል በኢየሱስ ስም። ድሮ ድሮ ኢየሱስ በመስቀል ላይ በመሞቱ ምክንያት አስለቅሰውናል። ጌታ በመስቀል ላይ ሞተ ብዬ እግዚአብሔር ከሰማይ ምን ይለኛል? የመጀመሪያው የጴጥሮስ ታናሽ ወንድም ይላል። የእግዚአብሔርን ስራ የሚቃወም በመስቀል ላይ ቆሞ ተፉበት። Brother፣ እንደዚህ አይነት bright ፊት እንዳይ ነው የተፉበት። አሜን በል እስቲ። እንደዚህ አይነት የሚያምር ፊት በትውልድ ፊት እንደ ኮከብ ታበራ ዘንድ ነው እሱን የያዙት። አቅቶት አይደለም፣ እየወደቁ ነው እጁን የሰጣቸው brother። ቆይ ላሳያችሁ። ኢየሱስን ሊይዙ የመጡ ቀን ታስታውሳል? ኢየሱስን ሊይዙት መጡ። ከዛ እንደዚህ አሉ፣ ማንን ትፈልጋላችሁ? የናዝሬቱ ኢየሱስን ይሉና ይወድቃሉ። Brother፣ እየወደቁ ነው እጁን የሰጣቸው፣ ችለው አይደለም። አኖታላባታ ማን እስቲ እንደዚህ ማንም አይበረታብኝም በለው። በዚህ ፕላኔት ላይ በለው በአሸናፊነት እንድኖር ነፃ ወጥቻለሁ በለው። አንተ ላይ መሰልጠን የሚችል የለም። It's not good wish። እስቲ ቆይ ሁለት ጥቅስ ብቻ ላሳያችሁ። በሁለቱም ፋሲካ የሆነብንን ነገር ጥቂት ነገር አሳያችኋለሁ። በፊተኛው ፋሲካ ለሙሴ በተነገረው ምን ሆነ? ፋሲካችን ክርስቶስ ታርዷል በሚለው ምን ሆነ? ሁለቱን ነገር አሳይሃለሁ። ሁለቱ ነገር ለአንተ የዛሬ 2000 ዓመት አንድ እስራኤላዊ ወጣት እዛ አገር ላይ ሞቷል ብሎ እየዘመርክ ከሆነ ትንሽ step ወደፊት ሂድ። አብረህ ሞተሃል፣ አብረህ ተነስተሃል። ይሄ እውነት ቢገባህ እቤትህ አለቆች፣ ስልጣናት፣ ኃይላት፣ የዚህ ዓለም ገዢ ምናምን ብለህ ምናምን ብለህ የምትፈራቸው በሙሉ የቱ ጋር እንደተዋረዱ ሲገባ ጩሁና ቀና ብሎ መኖር የኔ ነው በሉ። በኢኮኖሚ ቀና እላለሁ በለው። በጽድቅ ህይወት ቀና እላለሁ በለው። በአለቅነት ቀና እላለሁ በለው። ቀና የሚያደርገኝ በለው መስቀል ላይ አንገቱን መድፋቱ ነው በሉ። ኢየሱስን ያለ ቦታው ሊገሉት ፈለጉ። ለምን እንደው ታውቃለህ? መስቀል ላይ ከሞተ ስለሚያድነን እንዳይደርስ። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? በሉቃስ ወንጌል ምዕራፍ 4 ቁጥር 29 ላይ ኢየሱስን መጥተው ያዙት። ያዙትና በተራራ ጫፍ ወደ ከተማው ጫፍ ወሰዱት። ምን ሊያደርጉት? ከዛ ለቀው ፈጥፍጠው ሊገሉት፣ ባልተጻፈ መንገድ ሊገሉት። ታቶላባታ አኖዛና ካታ አጠገብ ያለውን ሰው ባልተጻፈ መንገድ በለው፣ በፍጹም በለው፣ ይሄ ፕላኔት አለቅም በለው፣ ስለ እኔ እንደተጻፈው ሄዳለሁ በለው። አሜን ይሁንባችሁ። ባልተጻፈ መንገድ ከከተማ ፈጥፍጠው ቢገሉት በመስቀል ስርዓት ሊከፍል ያለው፣ ሊያዋርድ ያለው፣ ሊገል ያለው፣ ሊያስቆም ያለውን ነገር እንዳያስቆም እዛ ሊገሉት ሲሉ እንደዚህ ያደረገ። በያዙት በሱና በተያዘው በሱ መሃል space አለ። ባክ ባክ አጠገብ ያለው ሰው በያዘህ ጠላትና በለው፣ ባንተ መሃል፣ በተያዝክ ባንተ መሃል ጊዜው ካልሆነ ካልተጻፈ መንገድ አለ በለው። በያዘና በተያዘ መሃል እግዚአብሔር መንገድ አለ። መጽሐፉ ምን እንደሚል ታውቃለህ? በመካከላቸው አልፎ አንድ ሰው አለ። እግዚአብሔር በላይ ላይ ከተናገረው በታች ባልተጻፈ መንገድ አትሞትም። እግዚአብሔር ከታናሽነት ጀምሮ በላይ ላይ ከተናገረው አጉድለው አይቀብሩህም። ማሎዛና ካታ እስቲ ከኔ ጋር ጨርሼ ነው በሎ። መጽሐፍ እንደዚህ ይላል። ኢየሱስ ክርስቶስን ማታ ከጠቋሚው ጋር ቆመጥ ይዘው፣ የሚበራ ባትሪ ይዘው፣ ከጠቃሚው 30 ብር ከሸጠው ሰውዬ ጋር ሹልክ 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 እያሉ መጡ። ከዛ እንደዚህ ያላቸው ጌታ፣ የመጡት ሌሊት ነው። ምን ሆናችሁ ነው ሲላቸው፣ አንተን ፈልገን፣ ቀን እዛ በምኩራቦቻችሁ ሳስተምር አልነበረም? በየምኩራባችሁ ቀን እናንተ በአደባባይ ሳስተምር አልነበረም? ለምን እዛ አልያዛችሁኝም አለና ቀጥሎ እንደዚህ አለ። ለነገሩ ጊዜያችሁና የጨለማ ስልጣን ነው አሁን አላቸው። ጊዜያችሁና የጨለማ ስልጣን ነው። የምትፈልጉት እኔን ነው? አዎ በሉ እንግዲህ እነሱን ተዋቸው። ይሄ ካላስጮኸ ምን ሊያስጮህ ነው? በጨለማ ስልጣን ስር እጁን ሲሰጥ መጽሐፍ መጥቶ ሌላ ቦታ አዲስ ኪዳን ላይ ከጨለማ ስልጣን አዳነን ይላል።
ለጨለማ ስልጣን እጁን ሰጥቶ ነው አንተ የወጣኸው። ምንድነው ፋሲካ? እሱን እኔና መጨረሻ ላይ ይመጣል። ይህን ፋሲካ የሚል ሀሳብ ያቀረበው እግዚአብሔር ነው። የት ነው ያቀረበው? በግብፅ ምድር ለሚኖሩ እስራኤላውያን ነው። በዘጸአት ምዕራፍ 12 ላይ መጥቶ ስለ ፋሲካ አጫወታቸው። አያውቁም ነበር። ስሙ አላቸው፣ በየቤቱ ጠቦት ግዙ፣ እንከን ነውር እንዳይኖርበት። ምን እያለ ነው እግዚአብሔር? እንከንና ነውር የሌለበት ሊያመጣ ስላዘጋጀ። በደንብ ከተከተላችሁ የሆነ ነገር ይበራላችሁ። ነውርና እንከን የሌለበትን ጠቦት በየቤቱ ግዙ። ለምን? በተለያየ ተአምራት፣ በቅማል፣ በትኋን፣ በበሽታ፣ ደም በማድረግ ምን በማድረግ አለቅም ያለው እሱ በግብፅ ምድር በባርነት ለ430 ዓመት የገዛችሁ ይሄ ገዢ እጅ ለአንዴና ለመጨረሻ ጊዜ የሚሰበርበትን ክቡር ደም ልሰጣችሁ ነውና በየቤታችሁ ጠቦት ግዙ። እሺ ደግሞ አለው እንደ ወታደር ወገባችሁን ታጠቁ፣ ጫማችሁን አርጉ፣ በትራችሁን ያዙ። ምን ማለት ነው? ይሄ የሚታረደው አገር ይቀይርላችኋል። አኖታ ላባራታ አረ በኢየሱስ ስም ይሁንብህ። ቀበቷችሁን ታጠቁ፣ ጫማችሁን አድርጉ፣ በትራችሁን በእጃችሁ ያዙ። ጠቅላላ ንቅት በሉ። ለምን? Calendar ሊቀየር ነው። እናንተ ስታውቁ ፈርዖን ላይ ብቻ ይመስላችኋል። No፣ እኔ በአማልክቶቻቸው drive በሚያደርጓቸው ጭምር እፈርዳለሁ። ለምን? በዚህ በእግዚአብሔር ፋሲካ ሞገስ ይሰጣችኋል። የለመናችሁትን ሁሉ ትቀበላላችሁ። በዚህ በእግዚአብሔር ፋሲካ ከባርነት ወደ ነፃነት ትገባላችሁ። በዚህ በእግዚአብሔር ፋሲካ አሎታ ካባታ አንድ ሰው ሁለት እጁ ከፍ አድርጎ በእግዚአብሔር ፋሲካ ይበል። እኔና ዘሬ ነፃ እንወጣለን በለ። Bible ስለ እስራኤል ሲናገር ምንድን ነው? እስራኤል የበኩር ልጄ ነው። ከየት አመጣው? ላሳያችሁ። እግዚአብሔር እስራኤልን የበኩር ልጅ የሚል ጽሑፍ ሊጽፍ የቻለበትን መብት ሙሴ ሂድና ለእስራኤል አባቶች ንገር፣ ጠቦት ይግዙ በየቤቱ ጠቦቱ ይዘጋጅ እና በአንድ ሌሊት ሁለቱም ቤት የሚሞት አለ። ሁለቱም ቤት፣ እናንተ ቤት ጠቦቱ ይሞታል። እዛኛው ቤት የሚገዛችሁ በኩር የኃይሉ መጀመሪያ ይሞታል። አሎታራታ ባላታ አንድ ሰው እጁን ከፍ ያርግና ጠላቴ ቤት የኃይሉ መጀመሪያ ይሞታል። መጽሐፍ ውስጥ ያለህን መብት ብታውቅ አጋንንት አይቀልድብም። አጠገብ ያለውን ሰው ከደረጃ በታች የኖርከው በለው፣ ስለ አንተ የተሰራውን የተጻፈውን ባለማየትህ እንጂ ብርቱ ሴጣን ኖሮ አይደለም። ዘጸአት ምዕራፍ 12 ላይ እንደዚህ አላቸው። የዛን ቀን የተከለከለው ሁለት ነገር ነው። በዛ ሌሊት ማንም ከቤት እንዳይወጣ በፋሲካው ሌሊት። ሁለተኛ እርሾ አትቀላቅል፣ የግብፅን እርሾ አትቀላቅል። አዲስ ኪዳን ላይ ይመጣና አዲሱ ሊጥ ትሆኑ ዘንድ ነው የሚለው። አሮጌውን እርሾ አስወግዱ፣ የአጋንንትን፣ የዓለምን፣ የሰውን፣ የስጋን። ዛሬ እግዚአብሔር ዓይንህን ያበራዋል። ከዚህ ነገር በኋላ ሰዎቹ ጠቦታችሁን አዘጋጁ አለ። በየቤቱ አንዳንድ ታርዳላችሁ። ከዛስ በቤቱ መቃን፣ ከዛስ በጉበን ጠቅላላ ደሙን ምልክት ታደርጋላችሁ። ስሙ፣ ደሙን ምልክት ታደርጋላችሁ። ከዛስ ከዚህ የደም ምልክት በኋላ እኔ በግብፅ መሃል አልፋለሁ። ቆይ ስሙ፣ እኔ ብቻ አይደለም ያለው፣ ቀጥሎ የሚያልፍ አለ። አጥፊ በፋሲካ የሚጠፋ አለ። Brother፣ ዛሬ በምታከብሩት ፋሲካ ያስጨንቃችሁ፣ ያስገብራችሁ፣ ከደረጃችሁ በታች እንድትኖሩ ያስረግጣችሁ የነበረው ይገደላል። አጠገብ ያለውን ሰው ፋሲካ ማለት በላ እኔ ከባርነት ወደ ልጅነት የማልፍበት ስራ ነው በላ። በመጀመሪያው ፋሲካ ለሙሴ በተነገረ ፋሲካ ከግብፃውያን ቤት፣ ከባርነት ቤት፣ ከእቶን ምድጃ፣ የእቶን ምድጃ ይለዋል እኮ ምጣድ ነው። አንተ የጋለ ምጣድ፣ ከዚህ እጅ ነፃ ትወጣላችሁ። አንድ ሁለተኛ የምትለምኑትን ሁሉ የምትቀበሉበት በር ይከፈታል።
430 ዓመት አባትህ ያላበው ላብ አልገባህም። ኢትዮጵያ ምድር ላይ ክርስትና 100 ይሁን 150 ዓመት ይሁን ስንት መቶ ዓመት 300 ይሁነው 300 ዓመት ያላባቸው ላብ የነሱን የድካም ዋጋ ይሄ ትውልድ በወርቅ ይቀበላል። አሜን በል። እቀበላለሁ በል እስቲ። By the way ይኸውላችሁ በፋሲካ ምሽት የሆነውን ነገር እነግራለሁ። ፈርዖን ተንብዮአል። ምን ተነበየ መሰለ? እስራኤሎች ቶሎ ቶሎ ውጡ አለ። ለምን ሲል ሁላችንም እናልቃለን። በፋሲካ ምሽት ጠላት ሁሉ እንደሚያልቅ የሚተነብይበት ምሽት። ሁሉም አለቁ እኮ መጥተው እዛ። እግዚአብሔር በመስቀል የሰራው ስራ ካልገባ ይኸውላችሁ በኩሩን እዚህ ቤት ጠቦት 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 ግዙ አለና ጠቦቱን እዚህ ስታርዱ አለ ሲል እዛ እዚህ የታረደ አለ ማ ጠቦት ወክሏችሁ ሞቷል፣ ወክሏችሁ ታርዷል፣ በደሙ ታመልጣላችሁ። እዚህ እሱ ሲገደል እዛ ደግሞ የነሱ የመጀመሪያ በኩር የሆነ ብራኤል የሰው ብቻ አይደለም የእንስሳ በኩር ተገሏል። ምን ማለት ነው? የእባብ ኃይል ተመቷል። አሜን በል። የአውሬ ኃይል ተመቷል። አሜን በል። እስቲ ቀኝ እጃችሁን አንሱና ከመንገዴ ላይ የአውሬ ኃይል ተሰብሯል፣ ተገለዋል። ላሳያችሁ። እኔ በግብፅ መካከል አልፋለሁ አለ ሲል የግብፃውያንን በኩር ከሰው ጀምሮ እስከ እንስሳ እግዚአብሔር ምንድን ነው የሚገለው እዛ ቤት? በኩር። ለምን? እዚህ ጋር ትውልዱ የእሱ በኩር እንዲሆን፣ እዛ ጋር በኩር ይገልና ፊቱን አዝሮ አንተ ለኔ እስራኤል ለኔ የበኩር ልጄ ነው። ለምን? እዛ በኩር የገደልኩት እሱ በኩሬ። እስቲ አየሩ ላይ ከደረጃዬ በታች አልኖርም በለው። ተራ ተራ ነገር አላስብም በለው። ኢየሱስ አንድ ቀን walk እያደረገ እንደዚህ አለ። ሴት ልጅ አለ የምትወልድበት ወራት ሲደርስ ትጨነቃለች አለና ቀጥሎ እንደዚህ አለ፣ ሰው ከዚህ ጭንቀት በኋላ ሰው በዓለም ተወልዷልና ስለ ደስታዋ መከራዋን ትረሳለች። ኢየሱስ ሲያምጥ፣ ኢየሱስ ሲጨነቅ፣ ኢየሱስ ሲተፋበት እነዚህ እየወደቁ እየወደቁ ነው ያሰሩት። አይታላ እየቆሙ እኮ አይደል። ኢየሱስን እኔ ነኝ ሲል ድፍ ይላል። ሲነሱ እንደገና ይሄው ጨለማና ጊዜያችሁና የጨለማ ስልጣን ስለሆነ እንኩ እጄ። እነሱን ግን ተዋቸው ይሂዱ። ታልፎ በመሰጠቱ የተተወ ህዝብ፣ እሱ በመስቀል ላይ ታልፎ በመሰጠቱ የተተወ ህዝብ፣ በሰላም እንዲኖር የተተወ፣ እንዲያፈራ የተተወ ያ ሰው እኔ ነኝ የሚል አለ? እስቲ ሰይጣን ትቶኛል በለው። ዘጸአት ምዕራፍ 12 ወገቦቻችሁን ታጥቃችሁ ጫማችሁን በእግራችሁ በትራችሁን በእጃችሁ አድርጋችሁ እንዲህ ብሉት፣ ፈጥናችሁ ትበሉታላችሁ። እሱ የእግዚአብሔር ፋሲካ ነው። በዚህ በእግዚአብሔር ፋሲካ፣ በመጀመሪያው ፋሲካ ከአስገባሪው ነፃ ወጥተናል። በእግዚአብሔር ለሙሴ በተነገረ በእግዚአብሔር ፋሲካ ከአስገባሪ ግብፃውያን እጅ ከፈርዖን እጅ ነፃ ወጥተናል። በዚህ ለሙሴ በተነገረው ፊተኛው ምሳሌያዊ ፋሲካ ከባርነት ወደ ልጅነት ገብተናል። ጩሁና እኔ ባሪያ አይደለሁም በለው። እኔ የእግዚአብሔር ልጅ ነኝ በለው። በሶስተኛ ደረጃ ከዚህ በመጀመሪያው ፋሲካ ከስደት ምድር ወደ ርስት ገብተናል። ወተትና ማር ወደሚያፈስ ምድር የወጣ ነው ፈርዖን ፊት በወደቀ በትር ሳይሆን ቤታችን ላይ በተቀባ ደም ነው። የዘመን ለውጥ ጅማሬ ተደርጓል። ዘጸአት ምዕራፍ 12 ላይ ሲጀምር እንደዚህ ይላቸዋል። ይህ ወር የወሮች መጀመሪያ ምን ማለት መሰላችሁ? እስከ ዛሬ ከፋሲካው ከመታረዱ በፊት የኖራችሁት ኑሮ ከመታረዱ በኋላ ባለ በነፃነት ኑሮ ስለሚተካ ካላንደራችሁ ተቀይሯል። የሆነ ሰው አለ ያልወደድከው ነገር ውስጥ የምትኖር፣ በመታረዱ ምክንያት እግዚአብሔር ካላንደር ቀይሯል። ሙሴ ደም ሲሰጣቸው ለእስራኤላውያን እንደዚህ ይላል፣ የኪዳኑ ደም ይሄ ነው ይላል። ምን አይነት ኪዳን? By the way ደም ዝም ብሎ ቢፈስ፣ ስምምነት በሌለበት ቢፈስ የሚያጸናው ነገር ስለሌለ፣ ለምሳሌ በጣም ብዙ ሰዎች በመስቀል ተሰቅለው ሞተዋል። ከፈለግን ኢየሱስ በሞተበት ቀን ራሱ በግራና በቀኝ ሞተዋል። የነዛ ደም መፍሰስ፣ ደም በራሱ ዝም ብሎ ቢፈስ ለሕዝብም ለቤተሰብም ለዘርም አይጠቅምም።
እግዚአብሔር በክርስቶስ ሊሰራ ላለው ነገር የኪዳን ደም ነው ክርስቶስ የሰጠን። ትዝ ይላችሁ እንደሆነ ኢየሱስ በጽዋ አድርጎ እንዲህ አላቸው፣ እንኩ ይሄ በደሜ የሚሆን አዲስ ኪዳን ነው። እስቲ ማሰሪያ ነው በለው። የልጅነቴ ማሰሪያ ነው በለው። የማሸነፌ ማሰሪያ ነው በለው። ሰይጣን እንደወደቀ ማሰሪያ ነው በለው። ኃጢአት እንደተሸነፈ ማሰሪያ ነው በለው። ሞት እንደተሸነፈ ማሰሪያ ነው በለው። እርግማን እንደተሸነፈ ማሰሪያ ነው በለው። እኔ ነፃ ነኝ። በመጀመሪያው ደም ምክንያት ግብፃዊ በኩር ሞቷል። በመጀመሪያው ደም ምክንያት የሞት መልአክ ቤታችሁን አልፎታል። በፊተኛው ደም ምክንያት 430 ዓመት በማታውቁበት ዓለም ከተወለዳችሁበት ወደ እግዚአብሔር ወጥታችኋል። አዲስ ኪዳን ፋሲካችን ክርስቶስ ምን ሆኗል ይላል። ይኸውልሽ ኢየሱስ ጌታ ነው። ከተማ ውስጥ ኩበት የሚገኘው ከብቶች ሲኖሩ ነው። ከብቶቹ ጠብ ካረጉ ኩበቱ አለ እና ኩበቱን ዝም ብለን ብናጸዳ ነገም ላሚቷ ካለች ኩበቱ አለ። እውነት ውሸት? ላሚቷ ማታ ብንገላትስ ነገ ኩበት አለ? ኢየሱስ እንደዚህ ያለ ስለ መስቀል ሲያወራ እኔን ከፍ ከፍ ባረጋችሁኝ ጊዜ ሁሉን ወደ ራሴ ምን እላለሁ? እስባለሁ። ምን ባረጋችሁኝ ጊዜ? ከፍ ከፍ ባረጋችሁኝ ጊዜ ሁሉን ወደ ራሴ እስባለሁ አለና እንደዚህ አለ፣ የዚህ ዓለም አምላክ ወደ ውጭ ይጣላል። አጠገብ ያለውን ሰው ኢየሱስ ከፍ ያለው መስቀል ላይ ነው በለው። እኔንም ወደ ላይ ስቦኛል በለው። በዚህ ስራ በለው አለቆች፣ ስልጣናት፣ ኃይላት ከመንገዴ ወድቀዋል በለው። ሰይጣን የለም እያልከን ነው ወይ ፓስተር? አላልኩም። ሰይጣን ባይኖር ወንጌል የለም። የኔ አጀንዳ ግን ሰይጣን ያለው እዚህ ስር ነው። ብድግ እያደረጋችሁ interview የምታደርጉት ሰዎች መልሱት ወደ ቦታው። እባብና ጊንጡን ትረግጡ ዘንድ በጠላት ምን ላይ ኃይል ስንት ሁሉ ላይ ስልጣንን አንተ አጠገብ ያለው ሰው አንተ ባለስልጣን በለው፣ ክርስቶስ በለው፣ በመሰቀሉ በመስቀሉ ስራ አለቅነትን፣ ስልጣናትን፣ ኃይልን ገፎ በለው፣ አንተን በለው ለስልጣንና ለአለቅነት በለው ራስ በሆነው በክርስቶስ አርጎ ሞልቶሃል በለው። ሃሌሉያ! ለአለቅነትና ለስልጣን ራስ በሆነው በክርስቶስ ሆኖ የተሞላው አንተ። እሺ፣ አለቅነትና ስልጣናትን የተገፈፈው እሱ ግን አንተ ጎጆ ውስጥ የሚመስለው ግን ባለስልጣን እሱ ነው። አንተ ኑሮ ውስጥ፣ አንተ ትዳር ውስጥ፣ አንተ ቢዝነስ ውስጥ የሰይጣን ትላለህ። ስራ ስለፈታህ ነው፣ እርገጠው። አጠገብ ያለውን ሰው እንዴት ነህ በለው። እናንተ ቤት ሰይጣን እንዴት ነው በለው። መጽሐፍ እንደሚል በለው፣ ሰይጣን እንደ መብረቅ በለው፣ ከሰማይ ወድቆ በለው፣ ከእግር በታች አለ በለው። ስለዚህ በለው ኑሮ ማለት በለው እየረገጡት መኖር ነው በለው። ሃሌሉያ! አንድ መዝሙር አለ፣ አንድ መዝሙር አለ። ከቀኑ 9 ሰዓት በእጁ ላይ ያለ አንድ ሰው እጁን ያሳየኝ፣ አሳዩኝ። 9 ሰዓት ይዘሻል? ከቀኑ 9 ሰዓት አለ እጅሽ ላይ። 8 ተኩልስ ጋሼ 8 ተኩል ይዛል? የኔ እናት አሁን ስንት ሰዓት ነው? 8 sharp፣ 8 ከ10 አለ እጅሽ ላይ እናቴ። ያንቺ ጊዜ በእግዚአብሔር እጅ ነው። ማሎዳላ ካባ ከኔ ጋር እንደዚህ በሉ፣ የኔ የሚመጣው ጊዜ በሉ በሰይጣን እጅ የለም፣ በሰው እጅ የለም፣ በእኔ እጅ የለም፣ በእግዚአብሔር እጅ ላይ አለ በሉ። እኔ ከእጁ ጋር እስማማለሁ በሉ። ሃሌሉያ። አጋንንት share የሚያደርገው ጊዜ አይሰጥህም። የሆነ ሰው ፊት ለፊት ፍርድ ቤት ቆመሽ ቆሞ እንደዚህ ዳኛው ቁጭ ብሎ አንቺ ቆመሽ እሺ እንትን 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 በሚል ጥፋት በዚህ በዚህ ወጥቶ በዚህ ገብቶ የሚቀጥለውን ያልመጣውን ገና አልመጣ። ዳኛው ራሱ 10 ዓመት ትኑር አትኑር አያውቅም። ያልመጣ ዘመንህን በቃል ቁጭ ብሎ በብዕር እጃችሁ ወደፊት ዘርጉና ዘመኔ የእግዚአብሔር ነው በሎ። እግዚአብሔር እንጂ ሰው አይወስደውም በሎ።
ሰይጣን አይወስደውም በሎ። መከራ አይወስደውም በሎ። ረሃብ ርዛት አይወስደውም በሎ። ጨለማ አይወስደውም በሎ። የሚመጣው ቀን የእግዚአብሔር ነው በሎ። ክብር አይበታለሁ በሎ። ኃይል አይበታለሁ በሎ። እልልታ ያለው ጩኸት ያለው ለእግዚአብሔር ክብር ያምጣ። እናንተ ዘንዶ የምትሉ ዘንዶ ዘንዶነቱን active ማድረግ የሚችለው ያለ እግዚአብሔር በሆነው ህዝብ ላይ ነው። በጣም የሚገርም፣ አንተ ደግሞ እዛ ራሱ active እንዳይሆን ልታሳድደው በምድር አለ። በበሽታ ትውልድ እንዳይመታ አንተ አለ። ለምን? የበሽታ ዕዳ ስለተከፈለ ለዚህ ህዝብ ተከፍሏል፣ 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 ተከፍሏል። እጃችሁን ከፍ አድርጉና ለትውልዴ ተከፍሏል በሎ። ወጥቼ ጮኻለሁ በሎ። ምን ያደርጋል ከደረጃ በታች መኖር? ኢየሱስ ሞተ። ብቻውን ከሞተ ከስረናል። ኢየሱስ ተነሳ። ብቻውን ከተነሳ ከስረናል። መጽሐፍ ሲናገር በእግዚአብሔር አሰራር በማመናችሁ ምክንያት ከሱ ጋር ከሞታችሁ እሱ ለሞተበት ነገር አብራችሁ ሞታችኋል። ለምን ሞተ? Brother፣ አስቸጋሪዎቻችን ሁሉም በመስቀሉ ስራ ምክንያት ተቀብረዋል። አጠገብ ያለውን ሰው አስቸጋሪዎቼ በለው፣ እንዳልባረክ፣ ቀና ብዬ እንዳልኖር፣ ከደረጃዬ በታች እንድኖር፣ ልጅ እያለሁ እንደ ባሪያ እንዳስብ የሰሩ እጆች ተሰባብረዋል። እኔ ነፃ ሰው ነኝ። Oromoon maal jedha beektanii? Ta biruu si dhosse jedha። ምን ማለት ነው? ልክ እንደ ጳውሎስ እስከ ሶስተኛ ሰማይ የሄደ ሰው አውቃለሁ፣ ሰው ሊያየው ሊሰማው የማይገባውን የሰማ ያየ ምናምን ብሎ ይሄን እንዳይነግረን ጭንቅ ነው አለ። ያየውን ሁሉ እኮ አልነገረንም። ኢየሱስ ሁሉንም አልነገረንም። ትዝ ይላችኋል። ሁሉንም እንዳልነግራችሁ አሁን አትችሉም አለ። ኢየሱስ ሁሉን አልነገረን። ጳውሎስ ሁሉን አልነገረም። እኔ እንዴት ሁሉን ልንገረን? አጠገብ ያለውን ሰው እንደዚህ ይኸውና ብቻ በለው፣ በዚህ ፕላኔት ላይ የእግዚአብሔር ገንዘብ አንተ ነህ በለው፣ መድኃኒት አንተ ነህ በለው፣ መልእክተኛ አንተ ነህ በለው፣ ብርሃን አንተ ነህ በለው፣ ተራ ሰው አይደለህም በለው፣ እባክህ በለው፣ ተራ ነገር አታስብ በለው፣ ታናሽነት አታስብ በለው፣ ድህነት አታስብ በለው፣ ታስሮ የሆነ ነገር ሆኖ መኖር። በጌታ በኢየሱስ ስም የሆነ ሰው ኖረህ የማታውቀውን የህይወት መስመር ግባበት። ሄደህ የማታውቀውን የህይወት መስመር ግባበት። ነክተህ የማታውቀውን መንፈሳዊ አሰራር ግባበት። ቆይ፣ ሰለሞን ባለጸጋ ነበር። ሁሉ ከንቱ የከንቱ ከንቱ የምትሉ ሰዎች አላችሁ እዚህ ውስጥ፣ ዝም ብላችሁ ሁሉ ከንቱ ነው የምትሉ። እኔ ግን ጨብጠህ ከንቱ እንደሆነ ታውቅ ዘንድ መንፈስ ጠራውብህ። ረግጠኸው ከንቱ ነው ትል ዘንድ መንፈስ ጠራውብህ። ተነካክተህ ከንቱ ነው ትል ዘንድ ጠራውብህ። እጃችሁን እንደዚህ ከፍ አድርጉና የእግዚአብሔርን እውነት በሉ። በቤቴ፣ በሰውነቴ፣ በኑሮዬ፣ በትዳሬ ውስጥ ነክቼው መሰክራለሁ በሉ። አንዳንድ ሰው አላየህም? በእግሩ ይሄዳል። መኪና ምን ያደርጋል ሲል ስለሌለሽ ነው ይላል። ስድብ ሁሉ አለ ያጣ ምናምን። እኔ ግን መኪና ከብት ነው ትል ዘንድ መኪና ምንም ነው፣ ገንዘብ ምንም ነው፣ ዶላር ምንም ነው፣ ወርቅ ምንም ነው፣ ኢየሱስ ይበልጣል ትል ዘንድ ተሰልፈው ይመስክሩ። በአንተ ጎጆ ተሰልፈው ይመስክሩ። ኦይ አንተ ለቤተሰብ የሆነ ነገር መስጠት፣ የሆነ ነገር ለእህት፣ ለታናሽ፣ ለታላቅ፣ እዚህ ሀገር አዲስ አበባ ራሱ walk ስታደርግ ለብዙ ሰው የሆነ ነገር ማድረግ ትፈልግ የለ? ይሄ ፍላጎትና የእግዚአብሔር ኃይል ይገናኝ። Receive power today in the name of Jesus። ይሄ ውስጥ ያለ ጩኸትና ኃይል ይጋባ። ይኸውላችሁ ኢየሱስ ምን እንዳለ ታውቃለህ? የሰው ልጅ ታልፎ ይሰጣል ይላል። እየሄደ መንገድ ላይ የሰው ልጅ ታልፎ ይሰጣል፣ በሶስተኛው ቀን ይነሳል፣ ይሞታል፣ ይነሳል ይላቸዋል፣ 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 ይላቸዋል። ምን እያልክ ነው? እሞታለሁ፣ እነሳለሁ። አንተ የእግዚአብሔር ተማሪ ነህ። እየሞትክም ቢሆን ተንብይ። ይኸውልህ ይሞታል ይነሳል ይላቸውና ቀጥሎ ምን እንደሚል ታውቃለህ? መጽሐፍ ቅዱስ እንደዚህ ይላል፣ ክርስቶስ በአብ ክብር ከሙታን ተነሳ። ጥርጥር የለውም የእውነት ሞቷል ለእኔ ብሎ እንደሚነሳ አስቀምጦ ነው የሞተው። አንዳንድ ቀኖች፣ አንዳንድ ጸሎቶች ይለያሉ። ያንን ጸሎት ለሆነ ሰው ጸልያለሁ። አንዳንድ ቀኖች፣ አንዳንድ መንፈሶች ማለት አንዳንድ የሚመጣ አመጣጥ አለ። አላዶሳ ታራባ በክርስቶስ ሞትና ትንሣኤ ምክንያት ከጨለማ ስልጣን ያመለጣችሁ እናንተ በብርሃን ስልጣን ውስጥ የሚታዘዝ ሁሉ ይታዘዝላችሁ ዘንድ ከዛሬ ቀን ጀምሮ እጃችሁ ተዘርግቶ የሚያጣው ነገር አይኖርም። ይኸውላችሁ ስሙ፣ ዝናብ እሰጥሃለሁ ውጣ አለው ኤልያስን። ዝናብ እሰጣለሁ ውጣ። ኤልያስ ወጥቶ አብሮት የሚሄደውን ሰውዬ ዝናብ አለ ወይ ሲለው ሰውየው ግን የለም ይለዋል። እግዚአብሔር እሰጥሃለሁ ያለህን ነገር የከበበህ የለም ሊል ይችላል። አንተ ግን ቀጥል፣ ትጨብጠዋለህ። ዛሬ የመጨበጥ ቀን ይሁን። እጃችሁ መንፈሳዊ ዓለም ላይ ዘርጉና ዛሬ በሎ የመጨበጥ ቀን ይሁን በሎ፣ የመንካት ቀን ይሁን በሎ፣ የመነካካት ቀን ይሁን በሎ። ይሁንልሽ፣ ይሁንብሽ፣ ይሁንልሽ። በነፃነት ከዚህ ጥቅስ በኋላ እኮ ነው፣ ከመስቀሉ ስራ በኋላ እኮ ነው በነፃነት ልኖር ክርስቶስ ነፃ ከማን ነው? ከሱማሌ። ሱማሌ ገዝቶን ነበር እንደኛ? ማን የገዛን እኛ? ከምን? ከሱዳን፣ ከቻይና፣ ከማን የገዛን? የገዙን አለቆች እንዳናፈራ፣ እንዳንበዛ፣ እንዳንገዛ፣ እንደ እግዚአብሔር ልጅ እንዳንኖር የሰለጠኑብን ተሰብረዋል። አንድ መዝሙር እንደዚህ ይላል። በግልጽ እያዞረ አደባባይ ላይ ሰይጣንን እርቃኑን ገፎት የለም ወይ? ምንድነው መጨነቅ? ምንድነው ቁዘማ? ዘመናት አለፉ ድሉ ከተሰማ። የወንድሞች ከሳሽ የዚህ ዓለም ገዢ በውጭ ባሉት ላይ ቢሆንም አዛዥ ቢፈራ ቢከበር ዝናውን ቢወጣ የተሸነፈ ነው እኛ ቤት ሲመጣ። የተሸነፈ ነው እኛ ቤት ሲመጣ። እኔን የነካ እግዚአብሔርን ነካ፣ አንተን የነካ እንደ መብረቅ ከሰማይ ሰይጣን ወድቋል። እኔ ሳይ ለምን ልፍራ ልሸበር? ረግጬው እግሬ ስር፣ ረግጬው እግሬ ስር ይሸበር እንጂ ይፍራ ጠላቴ በበቀል እሳት በመነሳቴ። አሜን በል። አጠገብ ያለው ሰው ገፋ አድርገውና ጠላት ወድቋል በለው። እኔ የሰማሁት ይሄንን ነው በለው። እኔ ያየሁት ይሄንን ነው በለው። ሰይጣን በለው እንደ መብረቅ ከሰማይ ወድቋል። አድራሻዬ ዛሬ እኔ የምገኘው በሰማዩ ስፍራ በአብ ቀኝ ነው። ሰይጣን ከእግሬ በታች ተጥሏል በጌታ። Brother፣ ሰይጣን ወደቀ ማለት ትርጉሙን ልንገርህ፣ በሽታ የእሱ ስጦታ ነው፣ አብረው ይወድቃል። ድህነት የእሱ ስጦታ ነው፣ ከቤት አብረው ይወድቃል። አሎ ባራካታ ባላትያ ጭንቀት የእሱ ስጦታ ነው፣ አብረው ይወድቃል። ብድግ በሉና ከኔና ከዘሬ ላይ ወድቀዋል በሉ። አጠገብ ያለውን ሰው አፍጥበትና ነፃ ሰው ነህ በለው፣ በለው፣ ነፃ ሰው ነህ በለው። ሰይጣን ከቤት ወድቋል በለው። ከዛሬ ጀምሮ በለው፣ ከደረጃ በታች አታስብ በለው። በግልጽ እያዞረ አደባባይ ላይ ሰይጣንን እርቃኑን ገፎት የለም ወይ? ምንድነው መጨነቅ? ምንድነው ቁዘማ? ዘመናት አለፉ ድሉ ከተሰማ። የጠላትን ኃይሉን አፍርሶታል ጌታ በመስቀሉ ስራ ያኔ ጎልጎታ። የወደቀውን ሰው በኃጢአት ተጥሎ አወጣው ኢየሱስ ምስኪን ድሃ መስሎ፣ አወጣው ኢየሱስ ምስኪን ድሃ መስሎ። እኔን የነካ እግዚአብሔርን ነካ፣ አንቺን የነካ እግዚአብሔርን ነካ፣ አንተን የነካ እግዚአብሔርን ነካ። ሉቃስ 22:53።
በመቅደስ ዕለት ዕለት ከእናንተ ጋር ስሆን እጆቻችሁን አልዘረጋችሁብኝም። ይህ ግን ጊዜያችሁና የጨለማው ስልጣን ነው አላቸው።
አዳምጡ። ጊዜያችሁና ምንድን ነው?
የጨለማው ስልጣን።
ኢየሱስ በጨለማው ስልጣን እጁ የተያዘው ቆላስይስ 1:13።
እርሱ ከጨለማ ስልጣን አዳነን።
ምን አረገን?
አዳነን።
ምን አረገን? አጠገብ ያለውን ሰው እጁን ሰጥቶ ነው ያዳነኝ በለው። በእኔ መቀለድ አይቻልም በለው። ዮሐንስ 18:8ን አንብበው እስቲ።
ኢየሱስ መልሶ እኔ ነኝ አልኳችሁ።
ከዛስ?
እንግዲህ እኔን ትፈልጉ እንደሆናችሁ እነዚህ ይሂዱ ተዋቸው አለ።
እነዚህ ምን ይበሉ? Brother, brother፣ የኔ እህት፣ ኢየሱስ እጁን ሰጥቶ አንተን ይሂዱ ተዋቸው ብሏል። አሁን ምን ትሆናለህ? አንደኛ ትሄዳለህ፣ ሁለተኛ ፍሬ ታፈራለህ፣ ሶስተኛ ፍሬ በሕይወት ይኖራል። አጠገብ ያለውን ሰው አንተ ሂያጅ ነህ በለው። አንተን ማሰር አይቻልም በለው። ይዞ ማስቀመጥ አይቻልም በለው። ምክንያቱም በለው ከጨለማ ስልጣን ድነሃል በለው። አሁን በለው የምትኖረው የምትመራው በብርሃን ስልጣን ነው በለው። የብርሃን ስልጣን ደግሞ በለው የተዘጋውን ይከፍትልሃል፣ የተያዘውን ያስለቅቅልሃል፣ አደባባዩን ይሰጥሃል። ሃሌሉያ!